ተጠባቂው የለንደን ደርቢ ዛሬ ተካሂዷል። በአርሰናልና በቸልሲ መካከል የተፎካከሩት የማይክል አርቴታ ልጆችና የፖቼቲኖ ዛሬ ባደረጉት ውድድር 5-0 በአርሰናል ሙሉ በሙሉ ተረምርመዋል ማለት ይቻላል። ይህ ውጤት ለቸልሲ አስከፊ ነው። በጣም ከፍተኛ የሆነ መሸነፍን ነው ያጋጠማቸው። ውድ አድማጮቻችን፣ እናንተ በባለፈው ፕሮግራም ላይ አስተያየት ስጡን፣ ማን ያሸንፋል ባልነው መሰረት አርሰናል ብላችሁ ነበር። ይህ ትክክል ሆኗል። አርሰናል አሸንፈዋል። ለዛሬው ጨዋታ ደግሞ ማን የተሻለ performance አሳይቷል? ማርቲን ኦዴጋርድ ወይስ ሊያንድሮ ትሮሳርድ ወይም ካይ ሃቨርትስ ወይስ ቤን ዋይት? የኔ ምርጫ ኦዴጋርድ ነው። ኦዴጋርድ ዛሬ የተለየ ምሽትን አሳልፏል። በጨዋታው ማን የተለየ ነበር? ምን ታዩ? የሚቀጥለውን የምነግራችሁ ይሆናል። ከኛ ጋር ቆዩ። የአያ ስፖርትን subscribe በማድረግ የአያ ስፖርት ቤተሰብ ይሁኑ። በጣም ጨዋታው ድንቅ የሚያስብለው ገና ከመጀመሩ በሁለቱም ቡድኖች መካከል ከፍተኛ የሆነ ፉክክር የታየበት ጨዋታ ነበር። ነገር ግን በአራተኛው ደቂቃ ከኋላ ሲመሰረቱ ስህተታቸውን ተጠቅመው የማይክል አርቴታ ልጆች ዲክላን ራይስ ያቃበለውን ኳስ ሊያንድሮ ትሮሳርድ ከግራ በኩል በሚገርም ሁኔታ ነው ያስቆጠረው። Power የነበረው ነው። ፔትሮቪችን መጠየቅ የሚያስችል ብቃት ነው። ነገር ግን ጠንካራ ምት ነው ማስቆጠር የቻለው። አርሰናል በመጀመሪያው አጋማሽ ጠንካራ ነበር። ነገር ግን በቸልሲ በኩል ያለ ኮል ፓልመር ጨዋታውን መጀመራቸው ጨዋታውን ከባድ አድርጎባቸው ነበር። ኮል ፓልመር ምን ያክል ወሳኝ እንደሆነ በዛሬው ጨዋታ ቸልሲ ያለ ኮል ፓልመር እነዚህን ውድድሮች አድርጎ ቢሆን ኑሮ ወራጅ ቀጠና ላይ እንዳይገኝ ወይም ካለው ከአሁኑ ደረጃ በታች እንዳይሆን የሚያስፈራ ነው። ምክንያቱም የቸልሲን ከ50% በላይ ጎሎች ያስቆጠረው ብቻውን ኮል ፓልመር ነው። ስለዚህ ይህ ድንቅ እንግሊዛዊ ዛሬ በጉንፋን ህመም ምክንያት መጫወት አልቻለም ነበር። ከዛ ውጭ ማሎ ጉስቶም መሰለፍ አልቻለም። እሱም ድንቅ የሚባለው የቀኝ ክንፍ ተከላካይ ነበር። እንዲሁም በግራ በኩል ደግሞ ቤን ቺልዌል አልነበረም። እነዚህን ሶስት ተጫዋቾች አጥቶ ነው ቸልሲ የጀመረው። ከቋሚ አሰላለፉ ባዲያሽልና ዴሳሲ፣ እነዚህ ከዚህ በፊት ተሰልፈው የነበሩ ደካማ performance ኦችን በቸልሲ ቤት ያሳዩ ተጫዋቾች ናቸው ማለት ይቻላል። የሁለቱ ጥምረት ጠንካራ ነው የሚባል አይደለም። ቻሎባና ቲያጎ ሲልቫ ከኤፍኤ ካፑ ጨዋታ መልስ ሁለቱ ቢሰለፉ የተሻለ የቼልሲ ጥንካሬ ታይቷል። ተቀይረው ሲገቡም ጨዋታውን ማረጋገጥ የቻሉት ሁለቱ ተጫዋቾች ነበሩ። ከዛም ውጭ ማርክ ኩኩሬላም ጥሩ አልነበረም ዛሬ ማለት ይቻላል። ይህም የሆነው ማይካይሎ ሙድሪክ ቦታውን ሲሸፍንለትና ወደኋላ ተመልሶ cover ሲያደርግለት ማየት አልተቻለም። ከካሴዶና ኤንዞ ፈርናንዴዝ እንዲሁም ኮነር ጋላገር midfield ኡ በጣም ደካማ midfield የታየበት ነበር። በተለይ የካሴዶና የኤንዞ ፈርናንዴዝ ነገር ለቸልሲ ደጋፊዎች አሁን አስፈሪ የሚባለው ጊዜ ደርሷል። ምክንያቱም እነዚህ 220 ሚሊዮን ፓውንድ የወጣባቸው ተጫዋቾች መቼ ነው ውጤት የሚያመጡት? ለቸልሲስ የተሻለውን ነገር መቼ ነው የሚያበረክቱት የሚለው ትልቁ ጥያቄ ነው። ከዛም ውጭ ከፊት መስመር በኩል ኒኮላስ ጃክሰን ደካማ ብቃትን አሳይቷል። ዛሬ ያገኛቸውን እድሎች መጠቀም አልቻለም። በተለይ በ second half ያገኘውን ኳስ መጠቀም አለመቻሉ ቸልሲዎችን በጣም በሰፊ ልዩነት ጎድቷል ማለት ይቻላል። ከዛም ውጭ ቸልሲ በማጥቃቱ በኩል ላይ የማድዌካና የሙድሬክ ያሳዩት performance በጣም ደካማ ነበር። ለቸልሲ ይመጥናሉ የሚለው ነው። ነገር ግን በቸልሲ በኩል ጥሩ የሚነሳው የቸልሲ በእንግሊዝ ፕሪሚየር ሊጉ ታዳጊ ተጫዋቾችን ነው በጣም ማሰለፍ የቻለው። Almost 23 ዓመት ከ9 ወር almost ይሆናል የሁሉ ሙሉ ቡድኑ average እድሜው። ይህ ማለት ሊድስ ዩናይትድ በ1999 እስከ 2000 ካሰለፈ በኋላ በጣም ታዳጊ የፕሪሚየር ሊግ ጨዋታዎችን ያስጀመረበት ነው። ነገር ግን ይህ የሚያገኘው ከዚህ በፊት የነበሩትን ደካማውን አርሰናል አይደለም፣ ጠንካራውን አርሰናል ነው፣ ለዋንጫ የሚፎካከሩ ነው። ስለዚህ ማውሪዚዮ ፖቼቲኖ እንዳሉት አርሰናል ለዋንጫ የሚፎካከርና ጠንካራ team ነው፣ ስህተቶቻችንን ባገኘው ቁጥር እንደሚቀጣ እናውቅ ነበር፣ ይህንንም አድርጎታል ብለዋል። ስለዚህ አርሰናል ይህን ጨዋታ ማሸነፉን ተከትሎ በ77 ነጥብ 34 ጨዋታ ተጫውቶ ፕሪሚየር ሊጉን እየመራ ይገኛል፣ በ3 ነጥብ ማለት ነው። ሊቨርፑል በ74 ነጥብ በ33 ጨዋታ ሁለተኛ ናቸው። እንዲሁም ማንቸስተር ሲቲ በ73 ነጥብ ሁለት ጨዋታ ይቀሩታል ማለት ነው። ስለ ጨዋታው አንዳንድ ነገሮች እናንሳ። ጎሎቹን ያስቆጠሩት ሊያንድሮ ትሮሳርድ የመጀመሪያው half ላይ ያስቆጠረ፣ ሁለተኛው አጋማሽ ላይ ቤን ዋይት ሁለት ጎሎችን ማስቆጠር ችሏል። እንዲሁም የቀድሞ የቸልሲ ተጫዋች ካይ ሃቨርትስ ሁለት ጎሎችን አስቆጥሯል። በዚህም አምስት ጎሎችን በአጠቃላይ ሆኗል። ስለዚህ ይህ ለቸልሲ ከባድ ሽንፈት ነው። ይህ ሽንፈት ለቸልሲ በቀጣይ የማውሪዚዮ ፖቼቲኖን መባረር ያመጣ ይሆን ወይስ ይህን ዓመት ከተጠናቀቀ በኋላ ምን አይነት ውሳኔ ይወስናሉ የሚለው ግን ትልቁ ጥያቄ ነው። ቸልሲ መቼ ነው ወደ አሸናፊነት የሚመጣው የሚለውም ትልቁ ጥያቄ ነው የሚሆነው። በአመቱ በሊቨርፑል 4-1 ሽንፈት በአንፊልድ ደርሶባቸዋል። አሁን ደግሞ በኤምሬትስ 5-0 ተሸንፈዋል። ይህ ውጤት ለቸልሲን የሚመጥንና የቸልሲን ደጋፊ ፉክክሩን የሚያስታውስ አይደለም። በአርሰናል በኩል ግን ሁሉ ነገር አስደሳች እየሆነ ያለ ይመስላል። የማንቸስተር ሲቲ ነጥብ መጣል ብቻ ነው ከፊት የሚጠብቁት። የማንቸስተር ሲቲ ነጥብ መጣል ተግባራዊ የሚሆን ከሆነ አርሰናል ወደፊት ዋንጫውን ለማንሳት የሚቀሩት 4 ሳምንታትና አራት ጨዋታዎች ብቻ ናቸው። ከፊቱ የቀሩት ቶተንሃም፣ በርንማውዝ፣ ማንቸስተር ዩናይትድ እና ኤቨርተን ናቸው። አራቱን ጨዋታዎች ማሸነፍ የሚችል ከሆነ ወደ ዋንጫው የሚገሰግስ ይሆናል። ነገር ግን የእሱ ማሸነፍ ብቻ በቂ አይደለም። የማንቸስተር ሲቲን መሸነፍ በጉጉት ይጠብቃል። አሁን በየጨዋታው የተከናወኑትን ሁኔታዎች በምናይበት ጊዜ ምን ጠንካራ ጎን ነበረ የሚለውንና ምን ደካማ ጎን ነበረ የሚለውን ስናይ ይህ ድል ለአርሰናል ለአእምሮ ጥንካሬው በጣም እና ለዋንጫው ፉክክር በጣም አስፈላጊ ነው። ምክንያቱም ያሸነፈው ቸልሲ ነው፣ በሜዳው ነው። ለደጋፊዎቹ በተለይ ለንደን ለሚኖሩት በጣም ይህ የለንደን ደርቢ በጣም ከባድ እንደሆነ ይታወቃል። "London is red and London is blue" የሚል ክርክር በጣም ሁሉ የሚነሳ ነው። የቸልሲ ደጋፊዎች ቻምፒዮንስ ሊግ ማንሳታቸውን ተከትለው ለአርሰናል ደጋፊዎች ሁሉ የሚያበሽቁበት አለ። ነገር ግን የአርሰናል ደግሞ አሁን ጊዜው ይመስላል። ያለፉትን 20 ዓመት የተኛው አንበሳ አሁን ተነስቷል ማለት ይቻላል። ይህ ዋንጫ ያመጣ ይሆን? ለቸልሲ ደጋፊዎች ማስተባበያ የሚሆን ዋንጫ ማንሳት ካልቻለ እንደ ሌሎች ቡድኖች የሚረሳ ይሆናል። ስለዚህ ሳምንትን ባልሞላ ጊዜ ውስጥ አርሰናል እንደገና ወደ ተስፋ መመለሱ፣ ባለፈው በአስቶን ቪላ እና በባየር ሙኒክ ከተሸነፈ በኋላ አርሰናል ብዙ ድሎችን እንዳመከነና ተስፋ እንደተቆረጠ ብዙ ዜናዎች ተሰርተው ነበር። ነገር ግን ቡድኖች ትልቅ ቡድን የሚባለው መሸነፍ አይደለም፣ ከመሸነፉ የሚመለስበት መንገድ ነው እና አርሰናል በፍጥነት መመለሱ፣ ለዚህም አጸፋው የሰጠው ወልቭስን 2-0 እንዲሁም ቸልሲን 5-0፣ በአጠቃላይ ሰባት ጎሎችን አስቆጥሮ ባለፉት ሁለት ጨዋታዎች ምንም ጎል ሳይቆጠርበት መውጣቱ የትልቅ ቡድን reaction እንደሆነ የሚያሳይ ነው። ይህም አርሰናል በቀጣይ ላሉበት ጨዋታዎች በጉጉት እንዲጠብቅና እንዲሁም ሮብ የሚደረገውን በጉዲሰን ፓርክ ሊቨርፑልን የሚያስተናግድበት እንዲሁም ብራይተን ሲቲን የሚደረገውን ጨዋታ በቀዳሚነት አሸንፈው ስለሚሆን በደስታ ጨዋታው የሚጠብቁ ይሆናል ማለት ነው። በዚህ ወር ውስጥ የሁለቱ ሽንፈቶች አጋጥመውት ከሁለቱ ሽንፈቶች ቶሎ አገግሞ መቀጠሉ ለአርሰናል በጣም በፍጥነት ለውጦችን የሚያሳይ ቡድንና በፍጥነት ወደ ውጤት መመለሱ ለአርሰናል በጣም አስደሳች ነው። በዚህም የተነሳ አሁን አርሰናል ይሄንን ጨዋታ ተጫውቼ ነጥብ አምጥቼ የሚለው ነገር የለውም። ቀሪ ጨዋታ ያላቸው ቡድኖች ነው የሚጨነቁበት፣ ማለትም ማንቸስተር ሲቲ እና ሊቨርፑል። ስለዚህ የአርሰናል ደጋፊዎች ሮብና ሐሙስ የሊቨርፑልና የሲቲን ጨዋታ እያዩ ለቡድናቸው ማሰብ ወይም መቋጠር ነው የሚጠበቅባቸው ማለት ነው፣ ነጥብ እንዲጥሉ። ከዛ ውጭ ግን እነሱ በኩል የሚጠበቀውን አድርገዋል። ሌላኛው እውነት የቸልሲው ግብ ጠባቂ ቋሚ መሆን አለበት ወይ? ፔትሮቪች ያሳየው የዛሬው ብቃት፣ በተለይ የትሮሳርድ ጎል የተቆጠረበት፣ ታዳጊ በረኛ ነው። ጥሩ በረኛ የሚወጣው ይመስላል። ነገር ግን angle ኡ በጣም ጠባብ angle ነው ያስቆጠረው። ነገር ግን የመታበት የኳሱ ፍጥነት በጣም ትሮሳርድ የተለየ የሚያደርገው ነው። ዘንድሮ ለአርሰናል የተገኘው ወርቅ ነው ማለት ይቻላል። በዛኛው በተቃራኒው ደግሞ የሚጫወተው ሚካኤሎ ሙድሪክ 87 ሚሊዮን ፓውንድ አውጦ መግዛት ይፈልግ ነበር እስከ ውሉ መጨረሻ ድረስ ማለት ነው። ነገር ግን በ27 ሚሊዮን ፓውንድ የተገኘው ሊያንድሮ ትሮሳርድ የተሻለ ውጤትን እያመጣ ለአርሰናል ድንቅ ብቃቱን እያሳየ ይገኛል። ስለዚህ በሁለቱም ብቃታቸውን ማየት ይቻላል። ስለዚህ ለቸልሲ ቋሚ በረኛ ሮቤርት ሳንቼዝን ነበር የገዙት። ሳንቼዝ ግን በጉዳት ዛሬ አልነበረም። ስለዚህ ፔትሮቪች ነበር የጀመረው። በመጀመሪያው half ያስቀራቸው ሁለት ሶስት ኳሶች ድንቅ የሚባሉ ነበሩ። Second half ላይ ግን የቤን ዋይት ጎሎች፣ ሁለቱ ጎሎች በጣም አሳዛኝ ነበሩ። በተለይ ሀቨርትዝም ያስቆጠረበት ጎል እንግዲህ ማስቀረት ባይቻልም ነገር ግን የተሻለ performance እያሳየ የሚመለስ ከሆነ ለቸልሲ ወሳኝ ይሆናል። ነገር ግን ቋሚ ግብ ጠባቂ ቸልሲ ማስፈረም እንዳለበት የሚያሳይ ነው የሚመስለው። ሌላኛው የዛሬው ጨዋታ ላይ የሃቨርትዝ በአጥቂ ቦታ ላይ ቋሚ እንዲሆን የሚያስፈልግ ይመስላል። ነገር ግን አሁንም ቢሆን ካይ ሃቨርትዝ በመጀመሪያው half የሳታቸው ኳሶች ተወቃሽም ያደርጉት ነበር። ነገር ግን በ second half ያገኛቸውን ኳሶች ሁለት ኳሶች፣ በተለይ የአራተኛው ጎል ከማርቲን ኦዴጋርድ ያገኘውን ኳስ የተጠቀመበት መልኩ በጣም ድንቅ የሚባለውን ካይ ሃቨርትስን የሚያሳይ ነው። ይህ በባየር ሊቨርኩሰን የታየው የሚመስለውና የቸልሲን ደጋፊዎች ያሳዘነ በጣም የሚደንቅ ጎል ነው ማስቆጠር የቻለው። ማርክ ኩኩሬላም ራሱ በጣም ደካማ ነበር ያሳለፈው። ምክንያቱም ቢጫ በማየቱ የተነሳ ኩኩሬላን foul መስራት አልቻለም ነበር፣ ፔናልቲ የሚያሰጥ ነበር። ስለዚህ ኩኩሬላን ተጭኖ ነው ያስቆጠረው። በውጭ እግሩ በሚመስል ነው ኦዴጋርድ ከማርክ ኩኩሬላ ጋር እንዲጫወት፣ እንዲሮጥና ብቻውን እንዲገናኝ ያደረገው። በደንብ አድርጎ መጥቶ ነው ያስቆጠረው። ይህ ለካይ ሃቨርትስ አስፈላጊ ነበር። ምክንያቱም በቸልሲ ቤት ያልተሳካለት ተጫዋች አሁን ለአርሰናል ውጤትን ሊያመጣ እዛው ደርሷል ማለት ነው። ስለዚህ በዚህ ጨዋታ አርሰናል ቸልሲን 5-0 እና የጎል ናዳን ሲያዘንብ፣ ትሮሳርድ፣ ሃቨርትስ እና ቤን ዋይት ድንቅ ድንቁ ነው ሲያሳልፉ ይህንን ምሽት አንዳንድ ቁጥራዊ መረጃዎችን እንስጣችሁ። ቸልሲ በ1986 በ QPR 6-0 ከተሸነፈ በኋላ በለንደን ደርቢ ለመጀመሪያ ጊዜ ነው 5-0፣ ባለፉት 22 ዓመታት አልተሸነፈም ነበር። አሁን ግን ይህንን ሽንፈት እንደገና ማስተናገድ ችሏል። አርሰናል ዘንድሮ ለንደን ላይ የለንደን ቡድኖችን ማሸነፍ በሰፊ ልዩነት በማስመዝገብ ከፍተኛ ሆኗል። ፓላስን 5-0 አሸንፏል። ዌስትሃምን 6-0፣ ቼልሲን 5-0። በአጠቃላይ በሶስት ክለቦች ላይ 16 ጎሎችን አሸንፏል፣ አስቆጥሯል። ይህ ደግሞ ለአርሰናል የተለየ የሚሆነውን የሚያደርገው በለንደን ክለቦች ከፍተኛው ጎል እንዲያስቆጥርም አድርጓል በአንድ ዓመት ውስጥ። ከዛም ውጭ አርሰናል በ34 ጨዋታ 24 ጨዋታዎችን ማሸነፍ ችሏል። ይህ ደግሞ ከፍተኛ የሆነ የማሸነፍ ሬከርድ ሆኖ ይቀጥላል። በቀጣይ ጨዋታዎች የሚቀጥል ከሆነ ማለት ነው ማሸነፉን። ቸልሲ በፕሪሚየር ሊጉ 57 ጎሎች ገብተውበታል። ይህ ደግሞ ለዚህ ክለብ የማይመጥን ነው ማለት ይቻላል። ፕሪሚየር ሊጉ ከተመሰረተ ጀምሮ የቸልሲ ተከላካይ እንደዚህ ደክሞ አያውቅም። 57 ጎሎች በጣም ብዙ ጎሎች ተቆጥረውበታል። የቸልሲ ምን ያክል ደካማ ተከላካይ እንዳለው የሚያሳይ ነው። ከዛም ውጭ አርሰናል በዚህ ጨዋታ ላይ በ first half 13 shot ኦችን ሞክሯል። Second half ደግሞ 14 shot ኦችን ነው መሞከር የቻለው። በዚህም የተነሳ በአጠቃላይ በሙሉ ጨዋታው 27 shot ኦችን ሞክሯል። የተለየ የሚያደርገውን አርሰናል ያየነው ነው በዚህ ጨዋታ ነው የሚባለው። በዚህ ምክንያት ነው ከፍተኛ የሆነ ሙከራን ያደርገው። ኦፕታ ከጀመረ ጀምሮ 27 shot ኦችን አርሰናል ሲያደርግ ይህ ለመጀመሪያ ጊዜ ነው ማለት ነው። ማርቲን ኦዴጋርድ ደግሞ ስምንት እድሎችን ፈጥሯል ከ open play ነው። ይህ ከፔናልቲ ወይም ከ corner ኦች ሳይሆን ከ open play ነው። ይህም ኦፕታ ሪከርድ ማድረግ ከጀመረ ጀምሮ ለቡድኖች ስምንት እድሉን ብቻ አንድ ተጫዋች የፈጠረበት የመጀመሪያው ነው ማለት ነው። ቸልሲ በጨዋታው ከዚህ በፊት እንደነገርኳችሁ 23 ዓመት ከ169 ቀናት ያላቸው ተጫዋቾችን ነው ማሰለፍ የቻለው። በጨዋታው በኤክስጂውን ብናይ፣ expected ጎሎችን በምናይበት ጊዜ ማለት ነው፣ አርሰናል አምስት ጎሎችን አስቆጥሯል፣ ቸልሲ 0 አስቆጥሯል። በ expected goal ግን በምናይበት ጊዜ አርሰናል 3.37 ነው። ይሄ ማለት almost አርሰናል maximum ሊያገባ የሚችል የነበረው አራት ጎል ነበር። ነገር ግን ተጨማሪ አንድ ጎል በማስቆጠር አምስት ጎሎችን አስቆጥሯል። ቸልሲ ግን 1.61 ነው። ስለዚህ በጨዋታው ላይ ሁለቴ ማግባት ነበረበት ማለት ነው። ነገር ግን 0 ነው። ስለዚህ ቸልሲ ምን ያክል ደካማ የአጥቂ ክፍል እንዳለው ያሳያል። ኒኮላስ ጃክሰን ጥሩ ነው። 10 ጎሎችን በፕሪሚየር ሊጉ ማስቆጠሩ የተለየ ያደርገዋል። ነገር ግን ምን ያክል የተሻለ ውጤትን እንዲያመጣና ለቡድኑ ጠቃሚ የሆነ ጊዜን ማሳለፍ ይችላል የሚለው፣ ለቸልሲ የሚመጥን ተጫዋች ነው ወይ የሚለው ግን ትልቁ ጥያቄ ነው። ኮል ፓልመርን ዛሬ ቸልሲ miss አድርገውታል። ኮል ፓልመር ቢኖር ኖሮ እነዚህ expected ጎሎች ወይም xG ዎቹ ወደ ጎልነት የመቀየር እድላቸው ሰፊ ነበር። ለአርሰናልም አስቸጋሪ ይሆን ነበር ማለት ነው። ነገር ግን ኮል ፓልመር አለመኖሩን ተከትሎ አርሰናል በቀላሉ 5-0 ማሸነፍ ችሏል። የጨዋታው ምርጥ ሪዮ ፈርዲናንድ እንደተናገረው ከሆነ ማርቲን ኦዴጋርድ ነው በማለት አስተያየት ሰጥቷል። ከዛም ውጭ ሪዮ ፈርዲናንድ ስለዚህ ጨዋታ አስተያየት ሲሰጥ ይህ ጨዋታ men against boys ነው በማለት አስተያየት ሰጥቷል። እነዚህ ወንዶች የሆኑ ወይም ትልልቅ ሰዎች ከታዳጊ ተጫዋቾች ጋር ነው ያደረጉት። ብዙን ጊዜ የአርሰን ዌንገር ልጆች በዚህ ይታሙ ነበር። ታዳጊ ተጫዋቾች ናቸው፣ ውጤት የማያመጡ ያልበሰሉ ተጫዋቾችን እየያዙ ነው ይባል ነበር። አሁን ግን ተራው ደግሞ የቸልሲ ሆኗል። ቸልሲ ልምድ ያላቸው ተጫዋቾች ይቀሩታል። በተለይ ቅየራው ላይ ሲቀይር በጣም ያሳዝን ነበር ቸልሲ። ምክንያቱም defend ለማድረግ እንጂ ጎሎችን ለማስቆጠር ፍላጎት እንዳልነበረው ማውሪዚዮ ፖቼቲኖ ያስታውቅ ነበር። ምክንያቱም ቻሎባን፣ ቲያጎ ሲልቫን ነው መቀየር የቻለው። ስለዚህ ወደ defense እና ወደ ሶስት ወደ አምስት ተከላካይ ነው ቸልሲ የተመለሰው። ይህ በጣም የሚያሳዝን ነው። የቸልሲ በፕሪሚየር ሊጉ ያለው ፉክክር ምን ያክል ደካማ እንደሆነ የሚያሳይ ነው። በዚህም ቸልሲ በ13 ደቂቃ ነው second half ላይ አራት ጎሎች የተቆጠሩበት፣ ከ52ኛው ደቂቃ እስከ 70ኛው ደቂቃ ማለት ነው። በ18 ደቂቃዎች ነው ጠቅላላ አርሰናል አራት ጎሎችን አስቆጥሮ 1-0 ነበር first half። ስለዚህ ማንኛውም የቸልሲ ደጋፊ ወይም የሌላ ክለብ ደጋፊ ቢሆን የ first half ኡን ያየውን አርሰናል ይከብደውና ሊያሸንፍ ይቻላል የሚል እድል ነበርና ያገኙትን እድል ደግሞ አምክነዋልና second half ይከብዳቸዋል የሚል ነበር። ነገር ግን አርሰናል የመጀመሪያውን half እንደጀመሩ ትንሽ ተቸግሮ ነበር። ከዛ በራሱ ቁጥጥር ላይ ከዋለ በኋላ ግን ጨዋታውን 18 ደቂቃዎች ውስጥ አራት ጎሎችን ማስቆጠር ችሏል። ይህ ለየት የሚያደርገው ነው። መጀመሪያ ቤን ዋይት አስቆጠረ። ከዛ በመቀጠል ካይ ሃቨርትስ በተከታታይ ሁለት ጎሎችን በ57ኛውና በ65ኛው አስቆጠረ። ከዛ ደግሞ ቤን ዋይት አሻማለሁ በሚል አይነት ኳስ ከርቀት አስቆጠረ ማለት ነው። ስለዚህ በእነዚህ ምክንያቶች ነው። በዚህም የተነሳ የካይ ሃቨርትዝን መጨፈር ወይም ደስታውን መግለጽ ቸልሲ ላይ አስቆጥሮ የቸልሲ ትዊተር page የወደዱ አይመስልም። ምክንያቱም በትዊተር page ኣቸው ላይ የሁሉን ደጋፊዎች ቤን ዋይት ሲያስቆጥር ቤን ዋይት፣ እንዲሁም ትሮሳርድ ሲያስቆጥር ደግሞ ትሮሳርድ አስቆጠረ እያሉ ይቆይና የአርሰናሉ ካይ ሃቨርትዝ ሲያስቆጥር ግን አርሰናል አስቆጠረ እንጂ Gunners አስቆጠሩ እንጂ የሚል Gunners scored ነው የሚለው ወይም Gunners goal ነው የሚለው የነበረው ሁለቱም ጊዜ። ነገር ግን ለካይ ሃቨርትስ አስቆጠረ ማለት አልፈለጉም። ይህ ምክንያቱም የቼልሲን ዋንጫ ያስነሳቸውን፣ ቻምፒዮንስ ሊጉን ዋንጫ እንዲያነሱ ያደረጋቸውን ካይ ሃቨርትስን ምን ያክል miss እንዳደረጉት የሚያሳይ ነው። 65 ሚሊዮን ፓውንድ አርሰናል በአርቴታ ስር እምነት ሰጥቶ ነው ማምጣት የቻለው። ይህንን ተጫዋች የአርቴታን እምነት እየከፈሉ ያለ ይመስላል። ምክንያቱም እሱ በመሀል አጥቂ እየተጫወተ አሁን 12 ጎሎችን ማስቆጠር ችሏል። ሁለት እድሎችን ደግሞ ለተጫዋቾች ወይም ለጓደኞቹ ማቃበል ችሏል። ስለዚህ ወደ ሁለት digit ማስቆጠር የሚችል ከሆነ አርቴታ 65 ሚሊዮን ፓውንዱ አለማከነም ማለት ይቻላል። እግር ኳስ በጣም ተለዋዋጭ ነው። ባለፈው ሳምንት በጣም ብዙ አርሰናል ደጋፊዎች ካይ ሃቨርትዝ ላይ በጣም ከፍተኛ የሆነ ወቀሳ ሲደርስበት ነበር። ነገር ግን ተመልሶ እነዚህን ውጤቶችና እነዚህን አቋሞች በማሳየቱ ለአርሰናል ውጤቱን እንዲቀነውና የተሻለ perform እንዲያደርግ ረድቶታል ማለት ነው። ስለዚህ 12 ጎሎች ማስቆጠሩ ማይክል አርቴታ የቆመረውን ቁማር በልቷል ማለት እንችላለን። በቀጣይ አራት ጨዋታ አሉት። ስለዚህ ቢያንስ ከ15 ጎሎች በላይ የሚያስቆጥር ከሆነ የአርሰናል ከፍተኛው ጎል አግቢ ቡካዮ ሳካ ነው በ14 ጎሎች። ከ14ቱ ጎሎች ግን የቡካዮ ሳካ ስድስቱ ፔናልቲ ናቸው። የካይ ሃቨርትዝ ግን አንዱ ጎል ብቻ ነው ፔናልቲ። ስለዚህ 11 ጎሎችን ማስቆጠሩ ያለ ፔናልቲ የተለየ የሚያደርገው ነው። ይህን የምናይ ከሆነ ለምሳሌ ኮል ፓልመር እናደንቃለን። 20 ጎሎች ነው ያሉት፣ ዘጠኙ ፔናልቲ ነው። ስለዚህ ይህ ምን ያክል ካይ ሃቨርትዝ ጠንካራ እንደሆነና ቢያንስ ከፓልመር ጋር የሚፎካከር ፔናልቲ ውጭ ያስቆጠራቸው ጎሎች መኖራቸውን የሚያሳይ ነው። ከዛም ውጭ በዚህ ጨዋታ ላይ ግን ምንድን ነው፣ ሚካይሎ ሙድሪክ እውነት ለውጥ ያመጣል ወይ? ለምንስ ተቸገረ? ምክንያቱም 6 ወር ተጫውቷል። ከዛም ውጭ አሁን ደግሞ ሙሉ ዓመቱን እየተጫወተ ይገኛል። ስለዚህ ለምን ተቸገረ ነው። በመጀመሪያው አጋማሽ ጥሩ የሚባሉ ሙከራዎችን አሳይቶ ነበር። በተለይ አንዴ በ line ን አልፎ ሙከራ ለማድረግ እንዲሁም ተቃራኒ ቡድኖችን ለማጫወት። ነገር ግን የሚካኤሎ ሙድሪክ በቸልሲ ቤት ላይ አስቸጋሪ የሚያደርገው ተመልሶ defensive ስራውን አለማገዙ፣ ኩኩሬላን defensive ቢያግዘው ኑሮ የተሻለ ውጤትን ማምጣት ይችል ነበር። ነገር ግን ኩኩሬላን ጥሎት በመሄዱ ምክንያት፣ ወደኋላም defensively ባለማገዙ ምክንያት ብዙውን ጊዜ ቡካዮ ሳካ በቀላሉ ኩኩሬላ ላይ ለማለፍ ሙከራ ያደርግ ነበር። በዚህም የተነሳ ቢጫ ማየት ችሎ ነበር። ከዛም ውጭ በተለይ አርሰናል ሁለተኛውን ጎል ለማግባት ሲሞክሩ ኮርና ሊወጣ ሲል ኦዴጋርድና ሳካን የተወበት መንገድ ጥሩ አይደለም።
ተሯሩጦ ለቡድኑ በቡድን መንፈስ ተሯሩጦ ማስቀረት ይችል ነበር፣ መከላከል ይችል ነበር። ነገር ግን defensively ችግር እንዳለበት የሚያሳይ ነው። ብቃቱ አሁንም ቢሆን ምንም የማያጠያይቅ አይደለም። ሚካይሎ ሙድሪክ ፈጣን ነው፣ dribbler ነው። ነገር ግን ፕሪሚየር ሊጉ መልመድ፣ በጣም ብዙ ተጫዋቾች ፕሪሚየር ሊጉ ላይ መጥተው ተቸግረው አይተናል፣ በውድ የተገዙ ተጫዋቾች። ስለዚህ እንደነዛ አንዱ እንዳይሆን ጥሩ ጠንክሮ ሰርቶ ውጤት ማምጣት ይጠበቅበታል። ታዳጊ ነው እንዳንል፣ ምክንያቱም ይህ ልጅ 23 ዓመቱ ነው። 19 ዓመቱ ወይም እንደነ ያማል ወይም ኩባርሲ 16 እና 17 ዓመት ላይ ያለ ተጫዋች አይደለም። ትልቅ 23 ዓመቱ ተጫዋች ነው። በ23 ዓመት ቡካዮ ሳካን ማየት ይችላል ወይም ማርቲኔሊን። ስለዚህ ከነዚህ ተጫዋቾች መማርና ልምድ መውሰድ ይጠበቅበታል። ምክንያቱም ፕሪሚየር ሊጉ ርህራሄ አያውቅም። እነዚህ ቡድኖች ትልልቅ ቡድኖች ናቸው። መታገስ የለም። ወዲያውኑ ተጫዋቾች ካልተሳካላቸው ከቡድናቸው እንዲወጡ ነው የሚያደርጉት። ስለዚህ የሚቀጥለውን ዓመት የማይሳካለት ከሆነ አስቸጋሪ ነው የሚሆን። ከዚህም ውስጥ ግን ካሴዶና ኤንዞ ፈርናንዴዝን መካተት ያለባቸው ይመስላል። ምክንያቱም ሁለቱም ተጫዋቾች አሁንም ደካማ ብቃትን ነው በዛሬው ጨዋታ ያሳዩት። የፖቼቲኖ ምን አይነት የመጫወት style እንዳላቸው፣ በተለይ ደግሞ ረጃጅም ኳሶችን በመጣል ሚካይሎ ሙድሪክ የሚፈልገው አይነት የ possession ቡድኖችን የሚፈልግ ይመስላል። ምክንያቱም በሻካታር ዶኔስክ ቡድኑ በብዙ ጊዜ የሚጫወተው ኳስን possess በማድረግ ነበር። አሁን በፖቼቲኖ ስር በትልልቅ ቡድኖችን በሚገጥሙበት ጊዜ ከኋላ እያቃበሉ በረጅም ኳሶች ነው የሚጣሉ። ስለዚህ በእንደዚህ አይነት ደግሞ style of play ው የሱ አይመስልም። ስለዚህ አንድም ይሄ ከብዶታል። ስለዚህ በማንቸስተር ሲቲ፣ በአርሰናል ወይም በነሪያል ማድሪድ እና ባርሴሎና ቤቶች ቢሆን ኑሮ ይህ ልጅ የተሻለ ያመጣ ነበር በ possession የሚበልጥ ቡድን ላይ። ስለዚህ አንዱ አማራጭ ይሄ ነው የሚሆነው። ካልተሳካለት ወደ ስፔን ላሊጋ ቢሄድ የተሻለ ብቃቱን ማሳየት የሚችል ይመስለኛል። ከዛም ውጭ አርሰናል በቀኝ በኩል ደግሞ ጠንካራ መሆኑ ለሚካይሎ ሙድሪክ ፈታኝ አድርጎበታል። ምክንያቱም በዛ በኩል ቡካዮ ሳካና ቤን ዋይትን ነው የሚያገኝ። በጣም defensively ጥሩ organized የሆነ ነው። ከግራው አንጻር ቶሚያሱና በዚህኛው በኩል ሊያንድሮ ትሮሳርድ ነው የምናገኘው። ነገር ግን የግራው በኩል ብዙን ጊዜ አርሰናል ስለሚቀያየሩ ቋሚ የሚባልና የቡድኑ ጥንካሬ አይደለም። በቀኝ በኩል ግን በጣም ጠንካራ ናቸው። በዛ በኩል በመጫወትም ተፈትኗል ማለት ነው፣ ተቀይሮ እስከሚወጣ ድረስ ማለት ነው። ስለዚህ በእነዚህም አርሰናል የብቃቱን እያሻሻለ መምጣቱን የሚያሳይ ነው የሚሆነው። ዘንድሮ 13 ጨዋታዎችን ብቻ ነው የጀመረው። ይህ ለሚካኤሎ ሙድሪክ ጥሩ የሚባል አይደለም። ምን ያክል ደካማ ብቃቶችን እያሳየ እንዳለ የሚያሳይ ነው። ይህ ቸልሲ 80 ሚሊዮን ፓውንዶችን ያወጣበት ተጫዋች ነው። ስለዚህ ከሱ ጋር ተያይዞ ኤንዞ ፈርናንዴዝም እንዲሁም ደግሞ ከዛው እኩል የሚጠበቀው ካሴዶም ተጋላጭ የሆነ ፈጣን ቡድኖች በሚያገኙት ጊዜ አንዳንድ ቡድኖች የ possession ቡድኖች መሆን ይጠበቅባቸዋል። ከኤንዞ ፈርናንዴዝም ካሴዶም እንዲሁም ከፊት የሚጫወተው ደግሞ ሙድሪክ ማለት ነው። ነገር ግን ኮነር ጋላገር ደግሞ የ possession ኳስ የሚጫወት ቡድን የሚከብደው ይመስላል። ምክንያቱም እሱ ብዙውን ጊዜ ከ defensive እና ይሄ የሚሮጥ team ላይ ነው የተሳካለት የሚሆነው። ስለዚህ የቼልሲ ውጥንቅጥ እንደቀጠለ ነው። ምን አይነት መፍትሄ እንደሚመጣ አይታወቅም። እውነት ፖቼቲኖ ያሻሽለዋል ወይ ወይስ ማን የተሻለ አሰልጣኝ መጥቶ ለቡድኑ ውጤት ያመጣል የሚለው ትልቅ ጥያቄ ነው የሚሆነው። ነገር ግን ቸልሲ ዘንድሮ በጣም ጠንካራ team ነው ማለት ይቻላል። ምክንያቱም ከማንቸስተር ሲቲ ጋር ከ top six ጋር በምናይበት ጊዜ ከማንቸስተር ሲቲ ጋር ሁለቴ አቻ መውጣቱ ይታወቃል። ባለፈው በኤፍኤ ካፕ ጨዋታ ብቻ ነው ያሸነፈው። ነገር ግን አርሰናል 4 ነጥብ ወስዶበታል ማለት ይቻላል። ባለፈው በኤሚሬትስ አርሰናል እድለኛ ነበር፣ 2-2 ሲወጣ በጣም ድንቅ የሚባል ቸልሲን የታየበት ጨዋታ ነበር። ነገር ግን በሳንቼዝ ስህተትና በትሮሳርድ ሁለተኛ ጎል፣ ዲክላን ራይስ እና ትሮሳርድ ባስቆጠሩት ሁለት ጎሎች፣ እንዲሁም በቸልሲ በኩል ደግሞ ኮል ፓልመር እና ሚካኤሎ ሙድሪክ ባስቆጠሩት ሁለት ጎሎች 2-2 ተለያይቶ ነበር። አሁን ግን አርሰናል በሜዳው 5-0 ማሸነፍ ችሏል ማለት ነው። በዚህም በቀጣይ ያለባቸው ጨዋታ የቼልሲ አስቶን ቪላን የሚገጥም ይሆናል። በቪላ ፓርክ ነው የሚገጥመው። አስቶን ቪላ ለቻምፒዮንስ ሊግ ለመሳተፍ ይህ ወሳኝ ጨዋታ ነው የሚሆንበት። ቸልሲ ግን ባለፈው በኤፍኤ ካፕ ጨዋታ አሸንፏቸዋል። ነገር ግን በስታምፎርድ ብሪጅ 1-0 ተሸንፈው ነበር። ስለዚህ ቀጣይ ጨዋታዎችን በደንብ perform አድርጎ at least ለቡድኑ የሚመጥን እና ለቸልሲ ደጋፊዎች የሚያስደስት ውጤቶችን አስመዝግቦ አመቱን ማጠናቀቅ ይጠበቅበታል። ከዛም ውጭ በኤፍኤ ካፑም ተሰናብቷል። ስለዚህ ምንም የቸልሲ ደጋፊዎች የሚጠብቁት የሚጓጉለት ነገር እንደሌለ ያመላክታል። አርሰናል በቀጣይ ቶተንሃምን ነው የሚገጥመው ስፐርስ ሜዳ ላይ ሄዶ። ይህ ከባድ ጨዋታ ነው የሚሆንበት። በአርሰናል በኩል ወሳኝ ተጫዋቾቹን ዛሬ ያየናቸውን በአርሰናል በመከላከል በኩሉ ጠንካራ የነበሩት የቶሚያሱ እረፍት ከ70ኛው ደቂቃ በኋላ እረፍት ሰጧቸዋል። ይህ ለአርሰናል የተለየ የሚያደርገው አሁን ሚኬል አርቴታ ከባለፉት ጨዋታዎች ምክር የወሰደ ይመስላል። በዚህም የተነሳ በግራ በኩል ላይ የነበሩትን ተጫዋቾች ቶሚያሱ ነበር። ቶሚያሱ እንዲሁም ቶማስ ፓርቴን፣ ከዛም ውጭ ዲክላን ራይስ እና ሌሎች ተጫዋቾችን እረፍት መሰጡ። በተለይ ቡካዮ ሳካን 20 ደቂቃ 20 ደቂቃ አሳርፏቸዋል። ስለዚህ ለቀጣዩ ጨዋታ፣ ለቶተናሙ ጨዋታ ጠንክረው perform ለማድረግ የሚያስችላቸው ይሆናል። ይህ ለአርሰናል ወሳኝ ነበር እረፍት ማድረጋቸው። ስለዚህ ሚኬል አርቴታ ይህንን እረፍት በዛሬው ጨዋታ ግን እንደባለፈው ጨዋታ አልተሸወደም። 5-0 ከመራ በኋላ ከ70ኛው ደቂቃ በኋላ መቀየር ችሏል። ይህም ለመጀመሪያው ጊዜ አራቱን ነው ባንዴ መቀየር የቻለው። ዊሊያም ሳሊባ እንዲሁም ገብርኤል ማጋሌሽና ቤን ዋይትን ግን መቀየር አልፈለገም። ይህ የሚታወቅ ይሆናል። ነገር ግን አርሰናል ቶማስ ፓርቴ ዛሬ የተለየ ጊዜን አሳልፏል። ከነ ክፍተቱም ቢሆን አርሰናል በጣም ሲያጠቃ fluid እንዲሆን በጣም አድርጎታል። ቶሎ ቶሎ እንዲያጠቃ፣ ቶሎ ቶሎ ድሎችን በመፍጠር በተለይ በቀኝ በግራ የሚሰጣቸው ኳሶች አርሰናል በ counter attack ለመሄድ የሚመች ቡድን አድርጎታል። ይህንን ጥምረት ቀድመን ብናይ በጣም አሪፍ ነበር። ከ August ጀምሮ ያኔ በኮሚኒቲ ሺልድ ጨዋታ ነበር የሶስቱን ጥምረት መታየት የቻለው፣ የኦዴጋርድ፣ ቶማስ ፓርቴ እና እንዲሁም በ defensive በኩል ደግሞ ራይስ ሶስቱ። ዛሬ ግን 8 ቁጥር ራይስ ሆኖ defensive ላይ ደግሞ የነበረው ቶማስ ፓርቴ፣ ከጎኑ ኦዴጋርድ እየተመለሰ ኳሶችን distribute እያደረገ እየተረከበ በጣም ተረጋግቶ የኳሱን tempo ሲቆጣጠር አይተነዋል። Second half ላይ እንዴት ያስደስታል! እግር ኳስን ለሚወድ ሁሉ ማለት ነው። ማርቲን ኦዴጋርድ በጣም በቃ ድንቅ ምሽት የነበረበት ነው። የአርሰናል ጥሩ ጊዜው የነ ፋብሪጋዝ የነ ናስሪ የነበሩበትን ጊዜ የሚያስታውስ፣ በጣም ኳሱን የሚቆጣጠርበት፣ ከበረኛ የሚቀበልበት፣ ከተከላካይ ክፍሉ በጣም የተለየ ጊዜን አሳልፏል። ከዚህ አምና የምናየውን የፓርቴና ኦዴጋርድ ጥምረት ከኋላ ሲመሰርቱ አይተናል። በዚህም ፓርቴ በጣም ኳሶችን penetrate አድርጎ ወደፊት የሚሰጣቸው ኳሶች የፓርቴ በጣም የተለየ ነው። ወደ ጎን pass አያደርግም። እኔ ቶማስ ፓርቴ በጣም የሚመቸኝ performance ኡ ይሄ ነው። አንዳንዴ የሚሳሳት ቢሆንም ነገር ግን ሁሌም ወደፊት ኳሶች አርሰናል ቀጥተኛነት መሆንና direct play በሚፈልግበት ጨዋታ ጥሩ ነበር። በባየር ሙኒኩ ጨዋታ ኤሚሬትስ ላይ በተደረገው ጨዋታ ላይ ይህንን ድንቅ ብቃቱን አሳይቶ ነበር። ያኔ በጣም አወዛጋቢ የነበረው የቡካዮ ሳካ foul የሆነው በዛ ጨዋታ ላይ የቶማስ ፓርቴ ነበር ያቃበለው። ለምን ባለፉት የአስቶን ቪላ ጨዋታና የባየር ሙኒክ ጨዋታዎች ላይ ለምን እንዳልተጠቀምበት ሚኬል አርቴታ አይታወቅም። ነገር ግን ቶማስ ፓርቴን አርሰናል miss የሚያደርግ ይመስላል። ነገር ግን የ fitness ችግር እንዳለበት አሁንም ይታወቃል። ስለዚህ በዛ የተነሳ ይመስላል። ስለዚህ ቶማስ ፓርቴ ከኦዴጋርድ እና ዲክላን ራይስ ከፊት በኩል በወልቭሱ ጨዋታ ራሱ 1-0 ከመሩ በኋላ የሁለቱ backline ኑን መያዝ በጣም ያስደስት የሆነ ለአርሰናል ደጋፊዎች performance ን አሳይተው ነበር። የሆነ fluid ያለው በጣም በቃ ደስ የሚል ኳሱ ጠቅጠቅ ተደርጎ ወደፊት ሂዶ ኳሶችን ለማስቆጠር የሚያደርጉት ጥረት በጣም የሚያስደስት midfield ነው። ይህ ለቸልሲ ደጋፊዎችና ለቸልሲ midfield ተግባራዊ እንዲያደርጉት የሚያስገድድ አይነት ነው የሚመስለው። እንደዚህ አይነት ተጫዋቾችን ይፈልጋል። ቸልሲ አሁን በ medium ተጫዋቾች ጥርቅም ነው የተሞላው። ከነዚህ medium ተጫዋቾች ይልቅ ጥራት ያላቸው ተጫዋቾች አሁን ከካሴዶ ጋር የሚሰለፍ፣ ኤንዞ ፈርናንዴዝን ወደፊት መግፋት የሚችል፣ መሀል ላይ I think ሮሚዮ ላቪላን ይፈልጉ ይመስለኛል። የቼልሲ የመጀመሪያው የፖቼቲኖ ምርጫ የሚመስለኝ ካሴዶን ከሮሚዮ ላቪላና ከፊት ደግሞ ማሰለፍ የፈለገው የተሻለ performance የሚያደርገውን ወይም የተሻለና ድንቅ ጊዜን የሚያሳልፈውን ኤንዞ ፈርናንዴዝን በ10 ቁጥር አድርጎ ሮሚዮ ላቪላ እና ካሴዶን ነበር ያሰበው። ነገር ግን ሮሚዮ ላቪላ አመቱን ሙሉ ስለተጎዳበት ጥሩ የሚባል ጊዜና ምርጥ 11 ኑን አላገኘም ነበር። አርሰናልም እንደዚሁ ነው። ቶማስ ፓርቴን ያለፉትን ረጅም ወራቶች መሰለፍ አልቻለም ነበር። አሁን ለስፐርሱ ጨዋታ ጁሊያን ቲምበርም ተመልሷል። ስለዚህ ቲምበር በግራ በኩል እናየው ይሆን ወይ ትልቁ ጥያቄ ነው። ስፐርስ ባለፉት ጨዋታዎች ላይ መጫወት አልቻለም። ምክንያቱም እረፍት ላይ ነው የነበረው ማለት ይቻላል። ማንቸስተር ሲቲ ኤፍኤ ካፕ ባለመጫወቱ ምክንያት ከኤፍኤ ካፕ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ነበር። ስለዚህ ያ ጨዋታ ተዘዋውሯል። ስለዚህ ይህንን ጨዋታ በጉጉት የሚጠብቅ ይሆናል ማለት ነው። Almost 14 ቀን ሳይጫወት ነው ስፐርስ ከአርሰናል ጋር የሚመለሰው ማለት ነው። ባለፈው በኒውካስትል 4-0 ከተሸነፈ በኋላ ማለት ነው። ስለዚህ ኡዶጂ በግራ በኩል ላይ የሚያደርገው ጥሩና የስፐርስ backbone እንደሆነ ይታወቃል። ነገር ግን በጉዳት ኡዶጂ እንደሌለ፣ ከዓመት ውድድር ውጭ እንደሆነ ዜናዎቹ አመላክተዋል። ስለዚህ አርሰናል በዛ ጨዋታ ምን ያህል ድንቅ ይሆናል ትልቁ ጥያቄ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው።